ሰላም ጤና ይስጥልኝ ውድ የገበያ ሚዲያ ቤተሰቦቻችን፣ እንደምን ቆይታችኋል? አሁን ሰዓቱ አንኳር የቢዝነስ ነክ መረጃዎችን የምናቀርብበት ነው። ለዕለቱ ከያዝንላችሁ መረጃዎች መካከል ቀዳሚ የምናደርገው የኢትዮጵያ አየር መንገድ ሰሞኑን እያጋጠመው ባለው የአየር ሁኔታ የተለያዩ በረራዎችን እየሰረዘ እንደሆነ ይታወቃል። ይህን ችግር ለመፍታትና አውሮፕላኖቹን በዜሮ እይታ ውስጥ እንዲያርፉ የሚያግዝ መሳሪያ ሊያስገጥም መሆኑን ተሰምቷል። እንመለስበታለን። ሌላኛው መረጃችን በኃይል ማመንጫ ፕሮጀክቶች የሚሳተፉ ኮንትራክተሮች የውጭ ምንዛሬ ማሻሻያውን ተከትሎ የዋጋ ማሻሻያ መጠየቃቸውን የኢትዮጵያ ኤሌክትሪክ ኃይል አስታውቋል። በጥያቄው ላይ የተቋሙ ምላሽ ምን እንደሆነ በዝርዝር እንቃኘዋለን። ቀጣዩ መረጃችን የሚሆነው Foundation for Aviation Safety የተባለ ቡድንን የሚመሩት የቦይንግ ኩባንያ የዋሽንግተን ቅርንጫፍ ፋብሪካ የቀድሞ ስራ አስኪያጅ በኢትዮጵያ አየር መንገድ አደጋ የተከሰከሰውን 737 ማክስ 8 አውሮፕላን አስመልክቶ ድብቅ መረጃዎችን ማጋራት ጀምረዋል። ምን ተናገሩ? እንመለከተዋለን። በስተመጨረሻም ወደ እናንተ የምናደርሰው መረጃችን በውጭ ንግድ ማበረታቻ ጥሬ ዕቃዎችን ያስገቡ ላኪዎች ለውጭ ገበያ ካላቀረቡ ቅጣት እንደሚጣልባቸው ተገልጿል። ዝርዝር አለን። እነዚህን የዛሬ የቢዝነስ መረጃዎችን ወደ እናንተ የምናደርሳችሁ ሲሆን እናንተ ብቻ እስከ መረጃችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛችኋለን። ቻናላችንን like፣ share እና subscribe ማድረግ እንዳይረሳ። ገበያ ሚዲያ የቢዝነስ መረጃ ማዕከል። ወደ ቀዳሚው መረጃችን አለፍን። አውሮፕላኖች በማንኛውም የአየር ሁኔታ እንዲያርፉና እንዲነሱ የሚያስችል መሳሪያ በቦሌ አየር ማረፊያ ሊተከል ነው። ይህ የበረራ መቆጣጠሪያ አጋዥ መሳሪያ በአሁኑ ሰዓት እንደ ለንደን ሂትሮ እና ኒውዮርክ JFK ባሉ አየር ማረፊያዎቹ ስራ ላይ የዋለ ሲሆን ዜሮ በሚባል እይታ ውስጥ አውሮፕላኖች እንዲነሱና እንዲያርፉ ለማድረግ ያስችላል። ሌሎች ቀደም ያሉ የዚህ መሳሪያ ሞዴሎች ደግሞ እስከ 50 ሜትር ባሉ እይታዎች ውስጥ በረራዎችን ማካሄድ እንደሚያስችሉ መረጃዎች ይጠቁማሉ። መሳሪያው በሬዲዮ signal እና በሚለቀቁ ኃይለኛ የብርሃን ጨረሮች አማካኝነት ይሰራል። አሁን ላይ ይህ መሳሪያ ስላልተገጠመ በረራዎች በዚህ አየር ሁኔታ ውስጥ ማካሄድ አልተቻለም። ይሁንና ይህንን አቅም ለመገንባት አየር መንገዱ እየሰራ መሆኑንና ከ1 እስከ 2 ዓመት ውስጥ ተሰርቶ እንደሚጠናቀቅ አየር መንገዱ ከፍተኛ ኃላፊ ተናግረዋል። ወደ ቀጣዩ መረጃችን አለፍን። በኃይል ማመንጫ ፕሮጀክቶች ውስጥ የሚሳተፉ ኮንትራክተሮች የውጭ ምንዛሪ ማሻሻያውን ተከትሎ የዋጋ ማሻሻያ መጠየቃቸውን የኢትዮጵያ ኤሌክትሪክ ኃይል አስታወቀ። የኢትዮጵያ ኤሌክትሪክ ኃይል የ2016 ዓ.ም የስራ አፈጻጸሙን አስመልክቶ በሰጠው ጋዜጣዊ መግለጫ አምስት የኃይል ማመንጫ ፕሮጀክቶች ግንባታ እየተካሄደ መሆኑን ገልጿል። ዋና ስራ አስፈጻሚው ኢንጂነር አሸብር ባልቻ የውጭ ምንዛሬ ማሻሻያውን ተከትሎ የዋጋ ማሻሻያ በደብዳቤ የጠየቁ ኮንትራክተሮች መኖራቸውን ለሪፖርተር ገልጸዋል። የኢትዮጵያ ኤሌክትሪክ ኃይል የሚያከናውናቸው አብዛኞቹ ፕሮጀክቶች በውጭ ኮንትራክተሮች የሚገነቡ በመሆናቸው ጥያቄው ከሁሉም የሚመጣ ነው ብለዋል። ጭማሪው ይጠበቃል፣ ነገር ግን ምን ያህል ነው የሚለውን ለመግለጽ ገና ነው ያሉት ኢንጂነር አሸብር ከኮንትራክተሮቹ ጋር ውል ሲፈራረሙ የዋጋ ለውጥ የሚያስከትል ክስተት ሊፈጠር ይችላል በሚል ግምት መኖሩን አስረድተዋል። የኤሌክትሪክ ኃይል የፋይናንስ ስራ አስፈጻሚ አቶ ደመራ አሰፋ በበኩላቸው ከኮንትራክተሮች ጋር ሊኖር የሚችል የዋጋ ለውጥ ብቻ ሳይሆን የወሰዷቸውን የውጭ ብድሮች ሲከፍሉ የሚኖር የዋጋ ለውጥም ጫና እንደሚፈጥር ገልጸዋል። አሁን እየተከናወኑ ያሉ ፕሮጀክቶች ኮንትራክተር ወስደው የሚሰሩ ኩባንያዎች የሚጠይቁት የዋጋ ማሻሻያ ቢኖርም አብዛኞቹ በመጠናቀቅ ላይ በመሆናቸው መጠኑ ከፍተኛ እንደማይሆን ተናግረዋል። የዶላር ብድር አለብን። ብድሩን ስንከፍል ብድሩን ከወሰድንበት ወቅት ጋር ሲተያይ ጭማሪ አለው። ነገር ግን ጭማሪው ምን ያህል ነው የሚለውን አሁን ለማወቅ ያስቸግራልም ብለዋል። ኩባንያው በ2017 ዓ.ም ለማግኘት በእቅድ የያዘው ገቢ በ2016 ዓ.ም ከተገኘው አንጻር በእጥፍ ጭማሪ እንዲኖረው ለማድረግ የታቀደው እነዚህን ያልታሰቡ ወጪዎች ለማገዝ ጭምር መሆኑን አቶ ደመረ ገልጸዋል። በተጨማሪም መንግስት በእቅድ የያዘው የኤሌክትሪክ ኃይል የታሪፍ ማሻሻያ ጫናውን እንደሚቀንስም አስረድተዋል። ሪፖርተር ከምንጮቹ አገኘሁት ባለው መረጃ የህዳሴ ግድቡን ለመገንባት ኮንትራክት ወስዶ እየሰራ የሚገኘው ኮንትራክተር የዋጋ ማሻሻያውን ከጠየቁት መካከል አንዱ መሆኑን ማረጋገጥ የቻለ ቢሆንም የኤሌክትሪክ ኃይል በበኩሉ የትኞቹ ኮንትራክተሮች እንደሆኑና ምን ያህል የዋጋ ማሻሻያ እንደጠየቁ ወደፊት የተሟላ መረጃ ሲኖረው እንደሚገልጽ በስራ ኃላፊዎቹ በኩል አስታውቋል። ታላቁ የኢትዮጵያ ህዳሴ ግድብ፣ ኮይሻ ኃይል ማመንጫ፣ አይሻ የንፋስ ኃይል ማመንጫ፣ አሰላ የንፋስ ኃይል ማመንጫ እንዲሁም አሉቶ ጂኦተርማል ፕሮጀክት በግንባታ ላይ መሆናቸውን ለመገናኛ ብዙኃን በሰጡት መግለጫ ያስታወቁት ዋና ስራ አስፈጻሚው ኢንጂነር አሸብር ከእነዚህ ውስጥ አብዛኞቹ በመጠናቀቅ ላይ መሆናቸውን ገልጸዋል። ካለፈው ዓመት ጀምሮ ህዳሴ ግድቡ ሁለት ዩኒቶች ኃይል ማመንጨት የጀመረ ሲሆን ግንባታው 98% መድረሱን ጠቁመዋል። በመሆኑም በ2016 ዓ.ም ከፍተኛ ኃይል ካመነጩ ጣቢያዎች መካከል 17% ኃይል በመስጠት ሁለተኛ መሆኑን፣ በዓመቱ 34% ኃይል በማመንጨት ጊቤ 3 ቀዳሚ እንደሆነ ገልጸዋል። ወደ ውጭ የተላከው የኃይል መጠን ከ2015 ዓ.ም ጋር ሲነጻጸር የ6% እድገት ያሳየ መሆኑን፣ ለዚህም የኬንያ ፍላጎት መጨመሩ በምክንያትነት ተገልጿል። ሆኖም የሱዳንና የጅቡቲ የኃይል ፍላጎት በመቀነሱ በ2016 ዓ.ም 181 ሚሊዮን ዶላር የውጭ ምንዛሬ ለማግኘት ታቅዶ 140 ሚሊዮን ዶላር መገኘቱን ኢንጂነር አሸብር አብራርተዋል። በመጪው መስከረም ወር 2017 ዓ.ም ለታንዛኒያ የኃይል ሽያጭ ለመጀመር በተቋም ደረጃ ስምምነት ላይ መደረሱንም አክለዋል። በዓመቱ የጸጥታ ችግሮችና ስርቆት ፈተና ሆኖ መቆየቱን የገለጹት ዋና ስራ አስፈጻሚው በዚህም በአጠቃላይ 817 ሚሊዮን ብር መታጣቱን አስረድተዋል። ሆኖም 19 ቢሊዮን ብር ለመሰብሰብ ታቅዶ 20 ቢሊዮን ብር መሰብሰብ መቻሉን ተናግሯል። የኢትዮጵያ ኤሌክትሪክ ኃይል ከኢኮኖሚ ማሻሻያው በፊት ለህዳሴ ግድብ የተወሰደውን ብድር ጨምሮ ተቋሙ የነበረበትን 263 ቢሊዮን ብር ብድር የገንዘብ ሚኒስቴር ሙሉ በሙሉ መውሰዱን የገለጹት የፋይናንስ ስራ አስፈጻሚው አቶ ደመረ በዚህም ተቋሙ ጠንካራ የፋይናንስ ቁመና ላይ እንዲገኝ አድርጎታል ብለዋል። በ2016 የሂሳብ ሪፖርት መሰረት ተቋሙ በአሁኑ ወቅት 709 ሚሊዮን ብር ጠቅላላ ሀብት እንዳለው ገልጸዋል። ወደ ቀጣዩ መረጃችን ስናልፍ Foundation for Aviation Safety የተባለ ቡድን የሚመሩት የቦይንግ ኩባንያ የዋሽንግተን ቅርንጫፍ ፋብሪካ የቀድሞ ስራ አስኪያጅ ለ157 ሰዎች እልቂት የሆነውና ከ6 ዓመት በፊት በኢትዮጵያ የተከሰከሰው 737 ማክስ 8 አውሮፕላን የኤሌክትሪክ ችግሮች እንደነበሩበት በኩባንያው ይታወቅ ነበር ብለዋል። ከዚህም በተጨማሪ በዝቅተኛ ከፍታ ላይ ከቁጥጥር ውጪ ሊሆን እንደሚችልና በርካታ እክሎች እንደነበሩበትም ይፋ አድርገዋል። ፋውንዴሽኑ በአሁኑ ወቅት እየበረሩ ያሉ ከ1000 በላይ የቦይንግ አውሮፕላኖች በሚበሩበት ወቅት በነበሩ ችግሮች ምክንያት የኤሌክትሪክ ብልሽት ስጋት እንደተጋረጠባቸውም ገልጿል። ከዚህ ቀደም ብሎ ተመሳሳይ 737 ማክስ 8 አውሮፕላን በኢንዶኔዥያው አየር መንገድ ተከስክሶ የ189 ሰዎችን ሕይወት ቀጥፏል። የኢትዮጵያ አየር መንገድ የበረራ ቁጥር 302 አደጋን ተከትሎ ሙሉ በሙሉ ትብብር በማድረግ ለምርመራው ጠቃሚ መረጃ ሰጥቷል ሲሉ የቦይንግ ቃል አቀባይ ተናግረዋል። አክለውም ለበለጠ መረጃ የመርማሪ ኤጀንሲዎችን እንጠብቃለን ብለዋል። ለሁለቱም አደጋዎች ምክንያት የቦይንግ የበረራ መቆጣጠሪያ ስርዓት ወይም MCAS ችግር እንደሆነም ተገልጿል። ቦይንግ የገጠመው MCAS የተሰኘው የበረራ መቆጣጠሪያ ሶፍትዌር ችግር መሆኑ የተገለጸ ሲሆን ይህ አውሮፕላን በተደጋጋሚ ለመቆጣጠር ቢሞከርም ሳይታዘዝ ቀርቶ ወደ ምድር ተምዘግዝጎ እንደተከሰከሰ ተገልጿል። ፋውንዴሽኑ በኢትዮጵያ አደጋ የተከሰከሰው አውሮፕላን ምርትን በተመለከተ በቦይንግ ሰራተኞች ሾልኮ የወጣ በርካታ ሰነዶችን በድረገጹ ላይ አሳትሟል። ከፍተኛ የቴክኒክ ዝርዝሮችን የያዙ ሰነዶች አውሮፕላኑ በአመራረቱ ወቅት ያጋጠሙ ችግሮችን አስፍረዋል። ሰነዶቹ የ737 አውሮፕላን በሚበርበት ወቅት በፋብሪካ ውስጥ የነበረውን ግራ የሚያጋባና የተመሰቃቀለ የምርት ክንውኖችን ፍንትው አድርጎ ያሳዩ ናቸው ብሏል። በሰነዶቹ ላይ በግልጽ ከሰፈሩት መካከል የኤሌክትሪክ ቁሶች እጥረት፣ በአግባቡ ያልተገጠሙ የኤሌክትሪክ ሽቦዎች እንዲሁም በአውሮፕላኑ ሳይገጠሙ የቀሩ ሽቦዎች፣ ጉድለት ያለባቸው ቁሶችን እንደገና እንዲገጥሙ ሰራተኞች ላይ የደረሰው ከፍተኛ ጫና ተዘርዝሯል። ይህ አደጋ ከመከሰቱ በፊት ባሉት ሳምንታትና ወራት ውስጥ አውሮፕላኑ እነዚህ የኤሌክትሪክ ብልሽቶች ገጥሞት እንደነበረም ሰፍሯል። አውሮፕላኑ ለኢትዮጵያ አየር መንገድ ከደረሰ ከ3 ሳምንት በኋላ ይኸው ተመሳሳይ ችግር እንደነበረበት ሰነዱ በተጨማሪ ገልጿል። አውሮፕላኑ በዝቅተኛ ከፍታ እየበረረ ለማረፍ በሚዘጋጅበት ወቅት ከቁጥጥር ውጪ እንደሚሆን የአውሮፕላኑ አምራችና አየር መንገዱ ተናግረው ነበር። ይህም በኋላ በአመራረቱ ወቅት በአውሮፕላኑ በተገጠሙ የኤሌክትሪክ ሽቦዎች በተፈጠረ መሰረታዊ ስህተት ምክንያት እንደሆነ ይኸው ፋውንዴሽን አስፍሯል። እነዚህ ሰነዶች ከመንግስት ባለስልጣናት፣ ከህግ አስከባሪዎች፣ ከአየር መንገዶች፣ ከተጎጂ ቤተሰቦችና ከህዝብ የተደበቁ ነበሩ ሲል የአቪዬሽን ደህንነት ፋውንዴሽኑ ገልጿል። በዚህም ምክንያት የአውሮፕላን አምራቹ መሰረታዊ የጥራት እክሎች ባሉበት የአሰራር ሁኔታ ምርቱን እንዲቀጥል ተደርጓል ብሏል። በዚህም ምክንያት በአቪዬሽን ኢንዱስትሪው አሰቃቂ ከሚባሉ አደጋዎች በተጨማሪ ከጥቂት ወራት በፊት የአላስካ አየር መንገድ የቦይንግ ማክስ በር በአየር ላይ ተገንጥሎ መውደቁ በምርቶቹ ደህንነትና ጥራት ላይ ያሉ ችግሮችን መቀጠላቸው ማሳያ እንደሆነ ተጠቅሷል።
ፋውንዴሽኑ የሚመራው በዋሽንግተን ግዛት ሬተን የቦይንግ 737 ፋብሪካ የቀድሞ ስራ አስኪያጅ በሆኑት ኤድ ፒርሰን ነው። ኤድ የሁለቱ የ737 ማክስ አደጋዎች ተከትሎ በአሜሪካ የሕግ አውጪዎች ፊት በተደጋጋሚ ምስክርነት በመስጠት ስመጥር ሆነዋል። ኤድ በፋብሪካ ውስጥ ያሉ የአመራረት፣ የደህንነትና የጥራት ችግሮች ለሁለቱም አደጋዎች ቁልፍ ሚና መጫወታቸውን በተደጋጋሚ የሚናገሩ ሲሆን ቦይንግ በበኩሉ ይህንን ክስ በተደጋጋሚ ውድቅ አድርጓል። የአሜሪካ የአደጋ ምርመራ ቢሮ በኢትዮጵያ አየር መንገድ አደጋ ላይ ያደረገው ምርመራ ይህንኑ ያረጋግጣል። ቢሮው ከምርት ጋር የተገናኙ ጉድለቶች በአውሮፕላኑ የተገጠሙ ቃኝ ወይም ሴንሰር እንዳይሰራ እክል ፈጥሮ ለአደጋው መንስኤ እንደሆነ ጠቁሟል። የአሜሪካ ብሔራዊ የትራንስፖርትና ደህንነት ቦርድ በበኩሉ ይህንን ውድቅ አድርጎ ለዚህም ምንም አይነት ማስረጃ የለም ብሏል። የአውሮፕላን ቃኝ ወይም ሴንሰር ሳይሰራ የቀረው ከባዕድ ነገር ጋር ምናልባትም በወፍ ምክንያት ሊሆን ይችላል ብሏል። በቦይንግ ውስጥ ያሉ የኩባንያ ባለሙያዎች በበኩላቸው ሰነዶች ተደብቋል የሚለውን የፋውንዴሽኑን ክስ ውድቅ አድርገው በርካታ ምርመራዎች እነዚህ ትክክል እንዳልሆኑ ያሳያሉ ብለዋል። የቦይንግ አዲሱ ዋና ስራ አስፈጻሚ ኬሊ ኦርትበርግ በኩባንያው ላይ ያለውን እምነት ወደ ነበረበት መመለስ ላይ ለማተኮር ማቀዳቸውን ገልጸዋል። አውሮፕላን አምራቹ የደህንነትና የጥራት ቁጥጥርን ለማሻሻል የማስተካከያ የድርጊት መርሃ ግብር እንዲከናወን በአሜሪካ የፌዴሬሽን አቪዬሽን አስተዳደር ታዟል። ነገር ግን በፋብሪካ ውስጥ ያሉ ሰዎችን ዋቢ አድርጎ ለጋዜጠኞች የተናገሩት በአመራረቶቹ ላይ አሁንም በቂ የሆኑ ማሻሻያዎች የሉም ብለዋል። ለዚህም የአቪዬሽኑ ባለስልጣናት በስፍራው መጥተው የሚያደርጉት ምርመራዎች ቀደም ብለው ስለሚታወቅና ዝግጁ ሆነው ስለሚጠብቁ መሆኑን አክለዋል። ወደ መጨረሻው መረጃችን አለፍን። ጥሬ ዕቃዎች በዱቤ ወይም በውጭ ሀገር ንግድ ማበረታቻ ስርዓት ተጠቅመው ያስገቡ ላኪዎች በአንድ ዓመት ውስጥ አምርተው ወደ ውጭ መላክ ካልቻሉና ለሀገር ውስጥ ለመሸጥ ሳይፈቀድላቸው ለሽያጭ ከቀረቡ 25% ቅጣት እንደሚጣልባቸው ተገለጸ። በፌዴራል ነጋሪት ጋዜጣ ነሐሴ 8 2016 ዓ.ም ታትሞ የወጣው የውጭ ንግድ ማበረታቻ ስርዓት ማሻሻያ አዋጅ ቁጥር 1342/2016 በቫውቸር ስርዓት እንዲሁም በቦንድ ኤክስፖርት ፋብሪካ ስርዓት ወደ ሀገር ውስጥ የገባ ጥሬ ዕቃ ለተጠቃሚው ወይም ለአምራቹ ከደረሰበት ጊዜ ጀምሮ በአንድ ዓመት ጊዜ ውስጥ ምርቱ ተመርቶ ለውጭ ገበያ መቅረብ እንደሚኖርበት ይደነግጋል። በተቀመጠው የጊዜ ገደብ ምርቱን ለውጭ ገበያ ማቅረብ ካልተቻለም የጉምሩክ ኮሚሽን ምክንያቱ በቂ መሆኑን ሲያምንበት ብቻ ሊራዘም እንደሚችል፣ የማራዘሚያ የጊዜ ገደቡ ከመጠናቀቁ በፊትም ለኮሚሽኑ መቅረብ እንዳለበት ተገልጿል። በሀገር ውስጥ እንዲሸጥ ያልተፈቀደለት የቫውቸር ስርዓት ተጠቃሚ ጥቅም ላይ ባልዋለ ጥሬ ዕቃ ላይ ሊከፍል ከሚገባው ቀረጥና ታክስ በተጨማሪ 25% እንዲከፍል እንደሚደረግ ተደንግጓል። በቦንድ ግብዓት አቅርቦት መጋዘን ስርዓት ወደ ሀገር ውስጥ የገባ ግብዓት ወደ መጋዘን ከገባበት ጊዜ ጀምሮ በአንድ ዓመት ለአምራች ካልተላለፈ መከፋፈል ካለበት ቀረጥና ታክስ በተጨማሪ የቀረጡንና የታክሱን 10% ሊከፍል እንደሚገባ፣ ይህንን ማድረግ ካልቻለም የጉምሩክ ኮሚሽን ሲያምንበት ጊዜው ሊራዘም እንደሚችል ተመላክቷል። አቅራቢዎች በሚሰጡት ዱቤ ወይም በፍራንኮ ቫሉታ እቃዎችን ወደ ሀገር ውስጥ የሚያስገባ አስመጪ ተፈላጊው ምርት በሀገር ውስጥ ከተመረተ በኋላ የምርቱ ተቀባይነት መኖሩን የሚያረጋግጥ ከገዢው የተላከ ትዕዛዝ ወይም የተደረገ ውል ማቅረብ መቻል እንዳለበት በአዋጁ ተደንግጓል። በተጨማሪም ጥሬ ዕቃው የውጭ ምርቶችን ለማምረት ውጭ ሀገር ከሚገኝ ተባባሪ ኩባንያ የተላከለት መሆኑን የሚገልጽ ማስረጃ ማቅረብ የሚችል መሆን እንዳለበት ተገልጿል። በምርት ሂደት ውስጥ በባከነው ጥሬ ዕቃና ተረፈ ምርት ላይ አግባብ ባለው ሕግ መሰረት ተገቢውን ቀረጥና ታክስ በመክፈል የባከነውን ጥሬ ዕቃና ተረፈ ምርት ለሀገር ውስጥ ገበያ ለማቅረብ እንደሚችል በአዋጁ ተደንግጓል። ቀረጥና ታክስ ያልተከፈለባቸው ጥሬ ዕቃዎች ወይም ምርቶች በአዋጅ በተወሰነ የጊዜ ገደብ ጥቅም ላይ መዋል ካልቻሉ ወይም ለውጭ ገበያ ካልተላኩ የጊዜ ገደቡን ማራዘም የሚቻልበትን ስርዓት የሚወስን መመሪያ የጉምሩክ ኮሚሽን እንደሚያወጣ ተመላክቷል። ቀረጥ ሳይከፈልባቸው ወደ ሀገር ውስጥ የገቡ ጥሬ ዕቃዎችና ምርቶች የተበላሹ፣ የጎደሉ ወይም በገበያው ተፈላጊ የሆነ ምርት ሊመረትባቸው የማይችሉ ስለመሆናቸው በሚመለከተው አካል ከተረጋገጠ ያለምንም ክፍያ ተጠቃሚው ወደ መጡበት ሀገር እንዲመለሱ እንደሚያደርግ ተገልጿል። ሆኖም ተጠቃሚው ጥሬ ዕቃዎቹን ወደ መጡበት ሀገር መልሶ መላክ የሚችለው ሳይከፍል የቀረውን ቀረጥ 5% በመክፈል ሲሆን ዕቃዎቹ በተመላሽ ቀረጥ ስርዓት የገቡ ከሆነ ግን በተመለሰው ጥሬ ዕቃ ወይም ምርት መጠን ተሰልቶ ከተከፈለው ቀረጥ ላይ 95% እንዲመለስ ተደንግጓል። ውድ የገበያ ሚዲያ ቤተሰቦቻችን ለዕለቱ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። በቀጣይ በሌሎች መረጃዎች እስከምንገናኝ መልካም ጊዜ።